ጳጉሜ 1 2013 ዓ.ም የኢትዮጵያዊነት ቀን ነው። ቀኑ ኢትዮጵያና ኢትዮጵያዊነትን በተመለከቱ የተለያዩ ዝግጅቶችም ተከብሯል። ቀኑን አስመልክቶም በአዲስ አበባ ፓናል ተዘጋጅቶ ውይይት ተደርጓል። በፓናል ውይይቱ ላይ የተገኙት ፕሬዝደንት ሳህለወርቅ ዘውዴ ቀደምቶቻችን በድካምና በደም ዋጋ የወረሱንን አሳድገንና አድምቀን ለቀጣዩ ትውልድ በማስተላለፍ ትውልዳዊ ግዴታችንን የመወጣት ኃላፊነት አለብን ብለዋል።
እናት አባቶቻችን አያቶቻችን ያወረሱን ላይ ብቻ ቁጭ ማለት አንችልም። እየተቀባበሉ እንዳቆዩ ተቀባብሎ ነው ለሌላው ትውልድ ማድረስ ያለብን እና የሚሰራ ስራ አለ። ታሪክ በመተረክ ወይ በመዘመር ወይ ጥሩ ጥሩ ነገሩን በመናገር ብቻ ሀገሩን ወደፊት ለማራመድ አንችልም። በተለይ ዛሬ ይህንን ሁሉ ሲደረግ ያየን ሰዎች ይህንን ማመን አለብን ብዬ ነው የማስበው።
የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ በበኩላቸው ኢትዮጵያዊነት የክብራችን ሁሉ ጥግ የሆነ፣ ከተመን በላይ የሆነ ልዩ ሀብታችን ነው ሲሉ ገልጸውታል።
ኢትዮጵያዊነትን በሄድንበት የምንኮራበት፣ በደረስንበት የምንታፈርበት፣ ብዙዎችን ያሸበረ፣ ወራሪዎችን ያስደነገጠ፣ ንቀትን የገለበጠ፣ አለማወቅን ያሳወቀ፣ ይቻላልን ያረጋገጠ የጥቁር ሕዝቦች አሸናፊነት ቀንዲልና የስነ ልቦና ከፍታ ነው። እኛ ኢትዮጵያውያን ዛሬ ቀናችን ነው ብለን እያከበርነው ነው።
ለእኛ ለመከላከያ ሰራዊት አባላት ኢትዮጵያ ልዩ የልባችን እውነትና የሕይወታችን ትርጉም ናት ሲሉ ገልጸው ብዙ ሕይወት እየደጋገምን መኖር ብንችል ሁሉንም ለኢትዮጵያ ክብርና አንድነት የምንሰዋው ይሆናል ብለዋል።
ለእኛ ለመከላከያ ሰራዊት ሁል ጊዜ ከልባችን፣ ሁልጊዜ ከሞራላችን፣ ሁልጊዜ ከደማችን ጋር የተዋሃደ ስለሆነ ስለ ኢትዮጵያዊነት መናገር ሳይሆን ሕይወት የሚደገም ከሆነ ደግመን ደጋግመን ሺህ ዓመት ለኢትዮጵያዊነትና ለኢትዮጵያ ለመሰዋት ከዓመት እስከ ዓመት በየትውልዱ እየተተካካ የመጣ ጀግና ወታደሮች ስላሏት ነው። እኛ ጀግና ወታደሮች ኢትዮጵያ እኛ እስካለን ድረስ ለሚያፈርሱ በሰው ሰራሽነት ነፃነታችን ሊነጥቁን የሚፈልጉ ሰዎች ነፃነታችን የማንሰጥ ኢትዮጵያዊ ጀግኖች ነን።
ዶክተር ዲማ ነገዎ በፈተና እሳት ያለፈች፣ ደምቃ ደግሞ ጠንክራ የኖረች ግሩም ምድር ናት ብለዋል ኢትዮጵያን።
በታሪካችን ብዙ ውስብስብ ችግሮች ውስጥ አልፈናል። ኢትዮጵያዊነትም እንደዚሁ ብዙ ፈተናዎች ገጥሞታል። ግን በየጊዜው የነበሩ ትውልዶች ሁሉ ይህንን ማንነት በማጠናከር የበለጠ አካታች ለማድረግ ብዙ መስዋዕትነት ከፍለዋል። ኢትዮጵያ የተገነባችው ደረጃ በደረጃ በየትውልዱ ሁሉ የተገነባች አገር ናት።
የታሪክ ባለሙያው ረዳት ፕሮፌሰር አበባው አያሌው ኢትዮጵያን በብዙ ከገለጹባቸው መካከል ኢትዮጵያ የእምነትና የእውነት ስፍራ ናት ብለዋል።
የእውነትን ስንወስድ ራሳችን በራሳችን እውነተኛ ነን እኛ ብለን መመስከርና ራሳችንን ከፍ የማድረግ ጉዳይ ሳይሆን ዓለምም ከጥንት ጀምሮ የመሰከረለት ስለሆነ ነው። እንደ ምሳሌ የምንጠቅሰው እዚህም የግሪኮቹን ነው። ለምሳሌ ሆሜር ብዙ በጻፋቸው ነገሮች ላይ የሚያንጸባርቀው ነገር አለ። ዜኡስ የግሪክ አማልክት አለቃ ነው እና ብዙ ጊዜ ክረምት ክረምት ዜኡስ ለሽርሽር የግሪክ አማልክቶችን ሁሉ ይዞ ወደ እንከን የለሾቹና ወደ እውነተኞቹ አገር ወደ ኢትዮጵያ ተራራማ ቦታዎች ሄደ ነው የሚለው። Blameless Ethiopians ነው የሚለው።
ዶክተር ወዳጄነህ መሐረነ ኢትዮጵያን በአልማዝ እየመሰሉ ብዙ ብለዋል። አንዱን እንጥቀስ። 2013 ኢትዮጵያ በብዙ የፈተና ወጀብ ያለፈችበት ደግሞ ብዙ የድል ቀናትን ያየችበት ሆኖ ተጠናቆ በታሪክ መዝገብ ለመስፈር በመጨረሻዎቹ ጀንበሮች ላይ ይገኛል።
አንድ ቦታ ላይ አልማዝ ቢኖር እና ቤቱ እሳት ቢነሳ እቃው በሙሉ ይቃጠላል። ወርቅ ካለ ይቀልጣል። አልማዙ ጋር ስትመጡ ምንም አይሆንም፣ እሳት አያቃጥለውም። ምንም አይነት የተንኮል እሳት ኢትዮጵያ ላይ ቢነድባት፣ ጦርነት እሳት ቢነድባት፣ ጠላቶቿ እሳት ሊያነዱባት ቢፈልጉ አንድደው ሲጨርሱ እንዳለች ቁልጭ ብላ ነው የምትገኘው። አትነድም ኢትዮጵያ።
መጪው ዘመን የምንደማመጥበት፣ ለሀገራችን መልካም ንጋትን ለማምጣት አብዝተን የምንተጋበት ይሁን ብለዋል ፕሬዝዳንት ሳህለወርቅ ዘውዴ።